አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ውድ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ስራ፣ ጤንነት ሁሉ ሰላም ነው? ከኛ ጋር አልሐምዱሊላህ አለንላችሁ። ጅሙዓስ እንዴት ነው? እንግዲህ መቼም ቪዲዮ ጅሙዓ አይደርሳችሁ፣ ያው ዝም ብዬ ልበለው ማለት ነው። እየቀረጽኩ ያለሁት ያው ጅሙዓ ነው። ታደረሳችሁ አሪፍ ነገር። እንግዲህ ዛሬ በጅሙዓ እንግዲህ ፈካ ብለናል። በድሪያ እንዴት ነን? በነገራችን ላይ ሰፊ ልብስ መልበስ አልወድም፣ አላቀበጥምም አለባበሱ ማለት ነው። የለበስኩ ለታ በቃ ስንሻፈፍ ነው የምታገኙኝ እና ያው ስወጣ ጅልባብ አባያ ከዛ ውጭ አልወድም። እንደ ድሪያ ይለብሳሉ ተሸፍነው። በነገራችን ላይ ያው ሰውነታቸው እስካላስገመተ ችግር አይኖረው ይሆናል እንደ ሸሪዓ፣ ግን እኔ አልችልበትም። ቤት እንኳን እንደው አንዳንዴ እንደዚህ ጅሙዓ ቀን ምናምን እንደው ሰፋ ያለ ልልበስ ስል እንደዚሁ ስንሻፈፍ ነው የምታገኘኝ። ግን እንደኔ ተጃጃልኩባችሁ አይደለ? እና እንግዲህ ዛሬ ፏ ማለት ጀምረናል። ታውቃላችሁ፣ ነቃ ነቃ እየጀመርን ነቃ ነቃ በሉ እንደዛ ታውቁ የለ እየነቃ ነው እንደገና እላችኋለሁ። እሱን ነው ያው ምስጢሩ ይገባችኋል ብዬ አስባለሁ። ግን እንዴት ናችሁ? ጅሙዓችሁ እንዴት ነው? ዱዓ እያረጋችሁ ነው ወይ? ከኛ ጋር አልሐምዱሊላህ ምንም አይልም ከሞላ ጎደል ደስ የሚል ጅሙዓ አድርገን እያሳለፍነው ነው እላችኋለሁ። ደህና ናችሁ ወይ? በመሰረቱ በዚሁ አጋጣሚ እንደው ትዝ ካለኝ የምናገረው ነገር ልብስ አታብዙ፣ የምር ልብስ አታብዙ። ጉሬ አለ በዚህ ከኔ ጀርባና አቦ እንትን ይሉብኛል፣ copyright እያስያዙኝ ነው። Copyright ሳይሆን የሆነ አይቆጥርልሽም ብሎ ባለፈው ቁጭ አድርጎብኛል ቪዲዮ እንደዚህ ድምጽ ገብቶብኝ ማለት ነው። እንግዲህ ምንም ማድረግ አልችልም። ቤቴ መንገድ ዳር ነው ታውቃላችሁ፣ አስቸጋሪ ነው እና ልብስ አትሰብስቡ። መቼም ሳውዲ የኖረ ሰው እኔ እንጃ ሌላ ሀገር የሚኖሩትን አላውቅም። ሳውዲ የኖረ ሰው መቼም እጃዛ በወረደ ቁጥር ልብስ መሰብሰብ ነው ስራው። ይቅርባችሁ፣ የምሬን ነው የምላችሁ። ብራችሁን ይዛችሁ እንደው አሁን ቢሆን ልብስ የሰበሰብኩበት የሆነ ነገር ያደርግ ነበር። አይ ካለፈ ነው መቼም ሁሉም እንትን የሚለው። እጃዛ በወረድኩ ቁጥር ልብስ መግዛት ነው። በእርግጥ ቶሎ አልወጣም እጃዛ እንደው መሰብሰብ ያው የቆየሁት ማመ ብዙ ስለሆነ እየገዛሁ ማኖር እንጂ አልለብሰውም ታውቃላችሁ። እና አሁን ቁም ሳጥን አስጨንቋል። በቃ እስካሁን 2 ዓመት ያ ከመጣሁ ያው እላይ ላይ ያልወጣ ልብስ ሁሉ ልታገኙ ትችላላችሁ ማለት ነው አሁን። እና ልብስ አታብዙ። በእርግጥ ለሰው ስትሰጡት ምናምን ደስ ይላል። እንደው ሰታችሁ ነው የምትጨርሱት። ለምናችሁ እዚህ ስትመጡ ከሁኔታዎች ጋር ለምቻችላችሁ ላችሁ ለመልበስ እንደገና ፋሽኑም ያለፈ ስለሆነ ምናምን አትለብሱትም እና ያው ልብስ አታብዙ ነው። በእርግጥ ለሴት ልጅ ልብስ ብዙ ጥሩ ነው። ያው ቤት ትቀያይሩታላችሁ፣ ትሽከረከሩበታላችሁ፣ ጥሩ ነው። ግን ድንበር ያለፈ እንደኔ ድንበር ያለፈ ግን እነ መዳምን እያያችሁ እነ መዳምን አለባበስ ልብስ ይዛችሁ መታችሁ መታችሁ እንዳትቸገሩ ነው። እቃ ለውጣችሁ የማይረባ እቃ እየለወጥኩ ነው አሁን መጨረስ ከያዝኩት ለመጣ ለሄደው እየሰጠሁ ማለት ነው። እና ብራችሁን አታባክኑ፣ ለጢቁጢ አታባክኑ ነው የምላችሁ። ያው በዚሁ አጋጣሚ ልብሱ ትዝ ካለኝ ብዬ እንጂ ስለ ልብስ ላወራ አልነበረም የገባሁት ሀቂቃ። ባለፈው ላወራበት የፈለግኩት ምን ነበር? ያው ዛሬ እየፈጠንኩ ነው፣ አትጎትች አማርኛ ምናምን ትሉኛላችሁ ብዙ ጊዜ። አማርኛ እንደዚህ ነው፣ ክልብ ክልብ አላውቅም ብዙ ጊዜ ያው መሆናም ፈጥና ያለው እንጂ በጣም የተረጋጋ ነው ወሬ እና ተፈጥሮ ነው እንግዲህ my nature guys፣ መቀየር አይቻልም። እና ያው ግን ለመፍጠን እየሞከርኩ ነው ማለት ነው። እና ምን ልላችሁ ነበረ የመጣሁት ባለፈው ማለት ነው። አሁኑ መንሻፈፍ ጀመርኩ ማለት ነው። ባለፈው ስለምን ነበር እያወራን የነበረው? ብር ምናምን ጠይቃችሁኝ ስራ ለመስራት ስንት ብር በቃል ምናምን ብላችሁኝ ነግሬያችሁ ብዙዎቻችሁ ተደናግጣችኋል። እንደምትደናገጡም እርግጠኛ ነበርኩ። ታውቃላችሁ። ያው ብዙዎቻችሁ ደግሞ እኔን እንዳካበርኩኝ አይነት ምናምን አድርጋችሁ ታወራላችሁ ማለት ነው ያያችሁት። ያው ግን እዚህ መጥቶ ያየው ያየው የሚያውቀው ያውቀዋል። እንደገና ደግሞ እዛው መልሰውላችኋል። በቃ ልክ ናት ምናምን ያሉም አሉ። ግን እኔ ለምን ዋሻለሁ? እኔ ለእናንተ ቆለልኩባችሁና እኔ ምንም ማገኘው ጥቅም አለኝ ስታስቡት ማለት ነው። እኔ ምንም ማገኘው ጥቅም አለኝ? ለወሬ ከሆነ ማንኛውንም ወሬ ያለውን ወሬ አውርቼ ማለፍ እችላለሁ። ግን እናንተን ማስጨነቅ ፈልጌ አይደለም። ልትጨነቁም አይገባም ሲጀመር ማለት ነው እንጂ አንደኛ የምነግራችሁ ነገር ምንም አይነት ያካበርኩት ነገር የለም። እንደውም አሳንሼው ብነግራችሁ እንጂ ማለት ነው።
ካለው ነባራ ሁኔታ ቀንሼ ብነግራችሁ እንጂ ያካበድኩት ነገር ያለ ጥርጥር የለም ማለት ነው። እሱን ልታውቁልኝ ይገባል። ሲቀጥል የሆነ ልጅ ዘው አይታችኋ ከሆነ ባልትና ክፈች 600,000 ብር አለኝ አለች እና እኔና ባልትና ክፈች አሉኝ። ምክንያቱም ከባልትና ባልትና እንግዲህ ሽሮና በርበሬ ማለት ነው። ሽሮና በርበሬ እያስፈጨ ከዛ ያለፈ ሊከፍትላት እንደማይችል ስለሚያውቁ እውነት ነው። በትንሽ ብር መስራት ይቻላል፣ አትጨናነቁ ምናምን ያሏችኋል። እውነት ነው፣ መጨነቅ አያስፈልግም። ዙሮ አላህ እንደጻፈልን እንደተጻፈልን ኑረን የምናልፈው ከኛ የሚጠበቀው ሰበቡን ማድረስ ነው አይደል እንዴ? ሰበቡንም እያደረስን ሳለ ምንም መጨነቅ አያስፈልግም። እንደውም አንድ comment አስታውሳለሁ፣ እንደው እኔ ሀራም ባይሆን ኑሮ ከዚች ዓለም ራሴን አገል ነበር ያለ ሁሉ አለ። ለምን አስፈለገ እንደዚህ? ሺህ ዓመት አንኖርም። እንደገና ደግሞ በአቅማችን መኖር ይቻላል። ወላሂ ነው የምላችሁ፣ እዛ ሀገር ዝቅ ብለን እንደምንሰራው ሀገራችን ዝቅ ብለን መስራት ተቻል ሀገራችንም ላይ እንኖራለን። እኔ ያንን ልላችሁ የቻልኩት ያው ከበዳ አድርጌ ነው። እናንተን ገባችኋል? እናንተን ከማላቂ የተነሳ ነው ማለት እንዴት ነው? በቃ ለፍታችኋል፣ ደክማችኋል አይደል? ከለፋችሁ ከደከማችሁ አይቀር ያኔ ሰፋ ያለ ቦታ ከፍ ያለ ቦታ መገኘት አለባችሁ በሚል ሂሳብ ነው። እና ደግሞ ከፍ ያለ ስራ ሻል ያለ ስራ እናንተን የማይጎዳ ደህና ቢዝነስ የሚያገኝ ፕሮቶኮላችሁን ጠብቃችሁ የምትገቡበት እና በቃ አለ አይደለ ደህና ስራ የሚባል የምትሰሩት ብዬ ነገርኳችሁ እንጂ ትንሽ ስራ መስራት ይቻላል። በ10,000 ብር እኮ መስራት ይቻላል፣ እንኳን በ100,000 ብር ማለት ነው። ግን ስራው እናንተ ለፍታችኋል፣ ደክማችኋል፣ ሻል ያለ ቦታ ዝቅ ብላችሁ ኑራችኋል፣ ከፍ ያለ ቦታ ላይ መገኘት አለብን ብላችሁ ካሰባችሁ የሚፈልጉም ስላሉ ነው። ይሄን የጠየቁኝ ስላሉ መኪና መለዋጫ ምናምን የጠየቁኝ አሉ። ለነዛ መልስ ለመስጠት ያክል እንጂ እናንተን ለማስጨነቅ ሌላ ጫና ለመፍጠር ፈልጌ አይደለም። በጭራሽ አስቤውም አላቅ። እንደውም እኔ ማበረታታት ነው ደስ የሚለኝ ማለት ነው። እውነታውን ለመናገር ግን ያለው ነባራዊ ሁኔታ ያ ስለነበረ ያው ቶቶላ አውሪ ብላችሁ አስጨነቃችሁ። ቶቶሎ ለማውራት እየሞከርኩ ነው። ለዛ ነው ትንፋሽ የሚያጥረኝ እና በዛ ልክ መጨነቅ አያስፈልግም። ምንም ያካበርኩት የለም። ያለው ነገር እውነታ ያ ነው። ወላኪን ከዱንያ ራሴን ባገለልኩ ነው። በዛ ልክ እንድትጨነቅ ወላሂ አያስፈልግም። ዱንያ አይደል መሞታችን አይቀርም። ምን እኛ ራሳችንን ማግለል እኮ አይጠበቅብንም። አላህ የፈለቀ ለታ ከዱንያ ያገልናል። ስለዚህ ከኛ የሚጠበቀው መሶበር። አንድ የምንጨናነቅበትን የኛ ችግር ልንገራችሁ፣ ከራሴም ጭምር ማለት ነው። የምንጨናነቀው ከምን የተነሳ እንደው ታውቃላችሁ? ዱንያ እኛ ባሰመር ነው መስመር ለምን አልሄደችልንም? በቃ መሄድ ያለባት እኛ ባሰመር ነው መስመር እንጂ አላህ ባለው አይደለም አይነት ነገር ነው ነፍስያችን ጋር ትግል የምንይዘው ማለት ነው እንጂ የአላህን ውሳኔ ወደን ፈቅደን ከተቀበል ምንም ሊያስጨንቀን የሚገባ ነገር የለም። ምክንያቱም አላህ ጽፎልና የተጻፈ ነገር ነው በእኛ ላይ የሆነ ያለውና ያንን ተቀብለን አምነን ወደን በዛ መራመድ ማለት ነው እንጂ ራሳችን ላይ ጫና ፈጥረን ለምን በዚህ መንገድ አልሆነም፣ ለምን እንደዚህ አልሆነም እያልን ራሳችን ማስጨነቅ ምንም ላንገፈው ያንን ነገር ካለበት ምንም ልናነቃንቀው አንችልም ማለት። ስለዚህ በእኛ አቅም የሚሆን እስካልሆነ ድረስ ወደን አመስግነን ትዕግስቱን ስጠን ብለን መቀበል ነው እንጂ ራሳችንን ማጨናነቅ ራሳችን ጋር ትግያ መፍጠር የለብንም። በቃ በአቅማችን ለመኖር እዛ ዝቅ ብለን ኖረናል እና አሁንም ዝቅ ብለን አንኖርም የሚለው መሰረዝ። ሀገሬም ላይ ሂጄ ቢሆን ባለፈው ራሱ ታጠቅ አስታውሳለሁ፣ እዛ ሀገር እያለን ሲመክር ነበረ። እዚህ ዝቅ ብለሽ እንደምትሰሪው እዛም ዝቅ ብለሽ ስሪ እንጂ አትቀመጭ ወይም ሌላ በህይወትሽ ላይ ሌላ ነገር አትፍጠር እያለ ሲመክር ሰማው ነበር። እና እዚህም ዝቅ ብለን ከሰራን መኖር እንችላለን ሀገራችንም ላይ ማለት ነው። የእኛ ችግር ምንድን ነው? ያው ሀገራችን ላይ ብዙ ጊዜ ዝቅ ማለት አንፈልግም፣ ያለህን ውሳኔ አንቀበልም። በቃ ገተንተራ የሚያሰደን ነገር አለና እሱን ነገር ካቆም ሁሉም ነገር ይስተካከልና አትጨነቁ። በ50 ሺህ ብር በ10 ሺህ ብር ባላችሁ ነገር መስራት ይቻላል። ግን እኔ ያንን ያልኩት በቃ ብዙ ያው እንደነገርኳችሁ ብዙ ለፍታችኋል፣ ደክማችኋል፣ ዝቅ ብላችሁ ኖራችኋል። ከፍ ያለ ቦታ ላይ ለመገኘት ከፈለጋችሁ ነው ያልኩት አሁን ላይ ማለት ነው። በእርግጥ አላህ ሱብሃነሁ ወተዓላ ላይ ስለጀመራችሁ ከፍ ላትሉ ትችላላችሁ። እሱ የፈለገውን ነው የሚያለቀው የሚያነሳው። አውቃለሁ እዚህ ቅርብ ሎሚ ሲነግድ ነበር ይሉታል። ወላሂ አለም እኔ አላውቅም፣ ያው ሲያወሩኝ ነው። የሰውዬ በፊት የሚነግደው ሎሚ ነበር። ያውም ገበያ ላይ እንኳ አይደለም፣ መንደር ለመንደር እያዞረ ሎሚ ያለ ሎሚ ያለች እያለ ሎሚ ሲያዞር የነበረ ነው ይሏቸዋል። ባለፈው አግብቶ ጎረቤት ላይ አይቼ ማለት ነው። ቤቱ ማለት ነው የአረብ ቤት ብሎት እንደ አረብያ መጅልስ kitchen cabinet እንደኔ እንደዚህ እንዳይመስላችሁ በጣም የሚያምር በቃ ልክ kitchen ስገቡ የአረቦቹ ስቶቡ ምናምን በቃ የአረብ ቤት ነው የሚመስላችሁ ማለት ነው። እና ሲራሚኩ ምኑ ምኑ በቃ የአረብ ቤት አልኳችሁ በቃ እና በጣም ዝንጥ ያለ ነው። አሁን እሱ ከሎሚ ተንስቶ ይሰራ እንደነበረ ነው የሚያወሩት ጎረቤቱ የሚያውቁት በፊት ማለት ነው። እና አላህ ይለፍላችሁ ካለን ትልቅ ላይ ስለተቀመጥም ሳይሆን ተትንሽም ከፍ ሊያደርገን ይችላል። እና ያው አላህ ላይ መልካም ተስፋ እንዲኖረን ማድረግ ነው። አላህ ከተበልን ደግሞ የተወሰነብንን በዚህ ኪዱ ባለብን ወደን አምነን አላህ እያገራልን ብለን ዱዓችንን አድርገን መቀጠል ብቻ ነው እንጂ ራሳችን ጋር ግብ ግብ ትግያ በቃ እኔ ባልኩት ለምን አልሄድም ብለን አላህም ጋር መጣላት ነፍስያችንን ማስጨነቅ የለብንም ነው የምላቸው። እኔ ያው ግን እንደኔ ልክ ነኝ የተናገርኩት የጠየቁ ስለነበር ለእነሱ መልስ ለመስጠት ምን አይነት ስራ ያዋጣል ሲሉኝ ያው በደህና ብር ደህና ስራ መስራት እንደሚቻል ነው የተናገርኩት እንጂ ትንሽ ስራ መስራት አይቻልም ማለት አይደለም። ትችላላችሁ፣ ሁሉም ነገር ይቻላል፣ የማይቻል የለም። በህይወት እስካለን ድረስ የማንጋፋው የማንከፍለው መስዋዕት የማንጋፋው ችግር የለም እና ራሳችሁን አትጨንቁ። ሁን ያለው ላይ ቀር ራሳችሁን አታስጨንቁ። ይሄ ጭንቀት እኔም አለብኝ በመሰረቱ እኔንም እናንተ የምመክረው አላህ በሰጠን ነገር ትዕግስቱን ይስጠን። አላህ ደግሞ ህይወታችንን ያቀልልን ያገራራልን ነው የምለው። ለዛሬ ይህን ነበር ብላችሁ የነበረው። በተረፈ ያው እንግዲህ እኔ ልመና መጨረሻ ላይ ነው ያረቢ ለምን ትዝ እንደማይለኝ ሁሉ አላውቅም። እና like አድርጉኝ፣ subscribe አድርጉኝ ማለት ነው። በተረፈ አብሽሩ፣ በያላችሁበት ሰላም ሁኑልኝ። አላህ ያሳካችሁ ያሳካላችሁ። የምር ከምታስቡ በላይ አላህ ያስተካክልላችሁ። ህይወት ፊትናን እንደው አላህ ያቀልልን። የምር አይፈትን እንደው ሻመን ለማንኖር ለዚህ ለአጭር እድሜ እንደው አላህ አይፈትንም። ወላሂ ነው የምላችሁ እና አላህ ያግራልን ነው የምላችሁ። በተረፈ በሌላ ቪዲዮ እስከምንገናኝ በያላችሁበት ሰላም ሁኑልኝ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።